የሴራ እርካብ፣ የደም መንበር። ጸሐፊ ያየሰው ሽመልስ። ትረካ በኢትዮ ቡክስ የዩቲዩብ ቻናል። ህወሓት ከደሴ ወዲህ፣ ብልጽግና ከአዲስ አበባ ወዲያም። የባለስልጣናቱ ቁጣና የባጫ ባርኔጣ። ጨምዳዳ ወራት ነጎዱ። አዲሱ ዓመት 2014 ተጀምሮም የኢትዮጵያ የጦርነት ጊዜም አምና ተብሎ መጠራት ጀመረም። እልቂትና ጭፍጨፋ በመንግስት ባለስልጣናትና በመገናኛ ብዙሃን እየታወጀ ነው። ነጋ ጠባ ግደሉ፣ እሰሩ፣ እርምጃ ውሰዱ እየተባለ ይነገራል። የደቦ ፍርድ በየአቅጣጫ ሆነም። የሺህ ዓመታት አብሮ የኖረውን ህዝብ ካልተገዳደልክ እያሉም ባለስልጣናቱ ይከሰክሳሉ። ህዝቡ በሚፈልጉት ልክ ባለመጫረሱ የተናደዱ የሚመስሉት እነዚህ ባለስልጣናት ብስጭታቸውን መቋቋም ተስኗቸውም ታዩ። በወቅቱ ባለስልጣናቱ ህዝባዊ መተላለቅን የሚጠሩት በትግራይ ተወላጆች ላይ ብቻ አልነበረም። ወገናችንና ደጀናችን ባሉት የአማራ ህዝብ ላይም ነበርም። እዚህ ላይ የቤተ መንግስቱ ሰዎች በወሎ ህዝብ ላይ የኢትዮጵያ ህዝብ ቃታ እንዲስብ ያደረጉትን ክስከሳ እናስታውስም። ጠቅላይ ሚኒስትሩ በህዝብ ላይ ያሰማራው ሰራዊቱ እየተሸነፈ ከትግራይ ሲወጣም ሰኔ 22 2013 ዓ.ም በሚዲያ ወጥቶ ደጀን ወደምንለው ህዝብ መተናል ብሎ አወጀ። ይህ ማለት የትግራይ ህዝብ ጠላት የአማራ ህዝብ ደጀን ነው የሚል ትርጉም ያለው ለመሆኑ አያከራክርም። ሆኖም ከወራት በኋላ ከወሎም ተጠራርጎ ወጣም። ከዚያም ሰራዊቱ የሰሜን ሸዋን ቆላማ ቦታዎችን በሽሽት ማቆራረጡን ተያያዘው። ከዚያ በፊት ግን በደሴ ግንባር እንዲሆነም መንግስት ከ53,000 በላይ መደበኛ ሰራዊት የአማራና የአፋር ታጣቂዎችን ሳይጨምር በደሴ ግንባር አሰልፎ ገጠመም። በአየር ኃይሉ ከተማዋንና አካባቢውን ይቀጠቅጣል። ቆቦን፣ ወልዲያን፣ ላሊበላን፣ ውጫሌን፣ መርሳን፣ ሐይቅን ለትግራይ ሰራዊት አስረክቦም ደሴ ከከተመ ቆይቷል። ቦሩ ሜዳ ላይ ለቀናት ተዋጋም፣ ድል አልቀናውም። የጦሳ ተራራን ከቦም ተፋለመም፣ አልሆነም። ሺዎችን አርግፎ ባህር ዛፍ ዱላ ሲዞ ያሰማራቸውን ወጣቶች ሳይቀር አስጨርሶ ፈረጠጠም። ከ53 ሺህ የሚልቅ ሰራዊቱ እንደ ጢስ ተበታተነም። እንደ ጦሳ ተራራ ተከምሮ የነበረው ሰራዊት እንደ ሸክላ ደቀቀም። የተረፈውም እግሬ አውጭኝ ብሎ ሸሸም። ጥቅምት 20 2014 ዓ.ም በዕለተ ቅዳሜ ምሽት ላይ ደሴን በዝረራ ተሸንፎ ለቀቀም። በዚህ ጊዜ ነው የቤተ መንግስቱ ሰዎች ወደ ሚዲያ የመጡትም። አብይ አህመድ በሁሉም መገናኛ ብዙሃን፣ ዳንኤል ክብረት በኢቲቪ ቀረቡ። በደሴ ግንባር የደረሰባቸውን ሽንፈት ለማብራራት ያቀረቡት ምክንያት የሁለቱም ግን ተመሳሳይ ነበር። ዳንኤል እንዲህ አለም። ወያኔ በጎንደር በኩል ያልተሳካለት የአካባቢው ሕዝብ ጠንካራ ወታደራዊ ልምድና የተኩስ ብቃት ስላለው ነው። በወሎ አካባቢ ግን እየተሳካለት ያለው የተገዙ የአካባቢው ሰዎች በብዛት ስላሉ ነው። መርሳ፣ ቆቦና ደሴ ላይ የተፈጸመው ይሄ ነው። ይህ ንግግር የወሎ ሕዝብ ባንዳ ነው የሚል የማያሻማ ትርጉም ያለው ነው። ይህንን አቶ አገኘሁ ተሻገር አስቀድመው በ2013 ዓ.ም ክረምት ተናግሮታል። የወሎ የአዊና የምስራቅ ጎጃም ሚሊሻ ሽሽት ነው ስራው፣ አይዋጋም። የሚዋደቀው ያው የጎንደር አርሶ አደር ነው። ከዚህ ህዝብ በመወለድ ትኮራለህ ሲል ለታማኝ በየነ የላከውን መልእክት እዚህ ላይ ያስታውሷል። የዳንኤል ጥሪም መላ አማራም ሆነ የኢትዮጵያ ህዝብ የትግራይ ተወላጆችን ብቻ ሳይሆን ባንዳውን ወሎዬንም ግደል የሚል ነበር። ጠቅላይ ሚኒስትሩም ይህንኑ አባባሉን በማጠናከር ደሴ ውስጥ ህዝቡን ለመከላከል ስትዋጋ የነበረችን ክፍለ ጦር ከኋላ የወጋትና እንዳትወጣ ያደረጋት የከተማው ህዝብ ነው አለም። እንዲህ ያሉት ዘረኛ ገለጻዎች ከእነዚህ ሰዎች ሆነ ከሌሎች ምዕመኖቻቸው የማይጠበቁ አልነበሩም። ክፋት መተዳደሪያቸው፣ እልቂት አጀንዳቸው መሆኑን ለሚያውቅ ሁሉ እንግዳ ገለጻ አልነበረም። ይሁን እንጂ ወታደራዊ መሪዎቹ ደሴን የለቀቁት በጦር ሜዳ ሽንፈት ተዋግተው ተዋድቀው ገድለው ሞተው ከቀናት ፍልሚያ በኋላ መሆኑን ያውቃሉ። ይህንን የሚያውቀው ብርሃኑ ጁላ ብንሸነፍስ ተሸነፍን እንድንል ነው እንደሚጠበቀው በማለት በኢሳት በቁጣ ተናግሯል። ባጫ ደበሌ ደግሞ መለዮውን አውልቆ በጥይት በመምታት ነው ሽንፈቱን በጸጋ የተቀበለው። ይችን ነገር አፍታትቼ ላቅርባትም። ባጫ በዚያ ሰሞን አፋርና ወሎ እየተመላለሰ ነበር የሚዋጋው። ደሴ ሲደርስ የሚያርፈው ልዑል መኮንን ሆቴል ነበር። ለቀናት በዚህ መልኩ እየተመላለሰ ከቀጠለ በኋላ አንድ ቀን እንደዋዛ መጥቶ ደሴ ቀረም። ምክንያቱ ደግሞ ፋንቱ ተስፋዬ ነች። ሴትዮዋ በወቅቱ የአማራ ክልል ምክር ቤት አፈ ጉባኤ ነበረች። መልከ መልካሟ ፋንቱ የባጫን ልብ አሸነፈችው። ባጫ በህወሓትና ሻዕቢያ ብቻ ሳይሆን በሴቶች ፍቅርም በተደጋጋሚ ተማርኳል። ፋንቱም ቅልጥ ባለ ጦርነት ውስጥ ያለውን ባጫን በፍቅር ማርካ እጅ ወደ ላይ አስባለችው። ናፖሊዮንን ጆሴፊን እንዳሸነፈችው ሁሉም ምንም እንኳን ባጫ የናፖሊዮንን የጀግንነት ልብ ባይታደልም ቅሉም የእርሱም ልብ ፋንቱ ሰለበችበት። እናም ወደ አፋር መመለሱን ትቶ በልዑል መኮንን ሆቴል ውስጥ ዓለሙን ይቀጭናት ጀመር። ፋንቱ በወቅቱ ወደ ደሴ የተጓዘችው የአካባቢው ተወላጅ በመሆኗም የአፈ ጉባኤነት ኃላፊነቷን ይዛ ቅስቀሳ ለማድረግ ነበር። ሕዝብ መቀስቀሷን ትታ የባጫን ወንድነት መቀስቀስ እንዳለባት ያወቀችው ግን ከደረሰች በኋላ ነው። የተገናኙት በአጋጣሚ እንጂ በቀጠሮ አልነበረም። ባረፉበት ሆቴል ውስጥ ነው በድንገት የተገናኙት። ከዚያማ ማን ያላቃቸው? ይበላል፣ ይጠጣል፣ ውስኪ እንደሚመራው ሰራዊት ደም ይፈሳል። ስጋ አሞራ እንደሚበላቸው ወታደሮቹ በገፍ ይቀርባል። ከዚያም ሞቅ ሲለው በሆቴል ውስጥ የነበረው ሰው ሁሉ ጉድ እያለው ፋንቱን እየጎተተ ይዞ ይገባል። ልብስ ቀይረው ይመጡና እንደገና ተመልሰው ይጠጣሉ፣ ይበላሉ። አሁንም እንደገና ተያይዘው ይገባሉ። ከአፍታ በኋላ ባጫ የስቲኪኒ ፍላጭ የሚያህሉ ቀጫጭን እግሮቹን ቁምጣ አንጠልጥሎባቸው ደቃቃ ገላው ላይ ቲሸርት ጣል አድርጎ ይመለሳል። በዚህ ሁኔታ ለቀናት ከከረመ በኋላ ውጊያው ቦሩ ሜዳ ሲደርስ ባጫ እግሬ አውጣኝ ብሎ ሸሸም። ፋንቱን ወደ አዲስ አበባ ልኮ እርሱ ወደ ሸዋሮቢት ተሻገረም። አሁን ወታደራዊ አልባሱን ከላይ እስከታች ደርቧል። ሸዋሮቢት በገባ በሁለተኛው ቀን ጥቅምት 20 2014 ዓ.ም ቅዳሜ 9 ሰዓት አካባቢ ደሴ በጠላቶቹ እጅ መያዟም ሰማ። ባጫ ስሜቱን መቆጣጠር አልቻለም። መለዮውን ከጭንቅላቱ ላይ አነሳና ከመሬት ደባለቀው። ከዚያም ሽጉጡን ከግራ ሽንጡ ላይ ላጥ አድርጎ ተኮሰበት። ጥይቱ የመለዮውን ጨርቅ ቀዳ መሬቱን በሳችው። ደገመው። ይህ መለዮ አፍ ቢኖረው ኖሮ ወትሮም ያለ ቦታ የነበረ የተጫንኩት የሚለው ይመስለኛል። ካንተ ጭንቅላትስ ይሄ ይሻለኛል ሊለውም ይችላል። ፋንቱ ጭን ውስጥ የከረምከው እኔ እንዳድን ነበር እንዴ ብሎ ይሞልቸውም ይሆናል።